ደግሞ በዚህ መልክ ተገናኝተናል ከወንድሞቼ ጋር ስለ አምልኮ ወይ ደግሞ specific አድርገን ስለ መዝሙርና ስለ ሙዚቃ instrument እንዲሁም ደግሞ ስለ ሰውነት እንቅስቃሴ የምናወራበት ጊዜ ይሆናል። ራሳቸውን ያስተዋውቁልናል። ከዛም በኋላ ዛሬም ከእነሱ ጋር ጊዜ እናሳልፋለን ማለት ነው።
ሙሉ ስሜ ኢዮብ ታደሰ ይባላል። የማመልክበት church መሿለኪያ ሙሉ ወንጌል የሚባል church ነው።
ስሜ ዮሴፍ ጣሰው ይባላል። የማመልከው ቤተል አንፎ መካነ ኢየሱስ።
ስሜ ያብስራ አበበ ይባላል። የመጣሁት ከጀሞ ሙሉ ወንጌል ነው። የማመልከውም ጀሞ ሙሉ ወንጌል።
ስሜ ሀና ጌታቸው ይባላል። ከዩጎ church ወይ ደግሞ የመማፀኛ ከተማ። በዝማሬ እግዚአብሔርን ለማምለክ የተመረጡ እንቅስቃሴዎች ወይ ደግሞ ሙዚቃዎች አሉ ብላችሁ ታስባላችሁ? ይሄ ለእግዚአብሔር የሚገባ ነው፣ ይሄ ደግሞ ለዓለም ነው ተብሎ የተመረጡ ሙዚቃና እንቅስቃሴ።
እኔ ልባርከው።
ልባርከው።
የእኔ ማነሳው ሀሳብ ለእግዚአብሔር የተመረጠ አምልኮ አለ፣ ለእግዚአብሔር የሚገባው አለ፣ ደግሞ የማይገባውም አለ። እግዚአብሔር የሚቀበለን አለ፣ እንደገና ደግሞ የማይቀበለንም አለ ብዬ አስባለሁ። አምልኮ ያው ፈርጀ ብዙ ቢሆንም ሙዚቃና እንቅስቃሴውን የምናነሳ ከሆነ በዚህም ቢሆን ለእግዚአብሔር የሚገባው አለ፣ ለእግዚአብሔር ደግሞ የማይገባውም አለ። ያው ከጊዜ በኋላ ደግሞ እያነሳናቸው እንሄዳለን።
እኔ የማስበው ለእግዚአብሔር እና ለሌላ ነገር ብለን የምንከፍላቸው አምልኮዎች የሉም ብዬ ነው የማስበው። ለምን እግዚአብሔር ከምናመልከው ነገር ሳይሆን ከ motive ኣችን ወይም ደግሞ ስናመልክ ነገሩን ከምን አንጻር እንደምናደርገው ጀጅ ያደርጋል ብዬ አስባለሁ። ለምሳሌ መጽሐፍ ቅዱስ ላይ አቤልና ቃየል የሚባሉ ወንድማማቾች እንደነበሩ ያነሳል። ሁለቱም ለእግዚአብሔር መስዋዕት አቀረቡ። ያቀረቡት ያላቸውንና የተሻለውን ነው። እግዚአብሔር ግን የአቤልን ወሰደ፣ የቃየልን ተወ። ስለዚህ እግዚአብሔር ከመስዋዕቱ ችግር የለውም፣ ከመሰዊያው እንጂ። እግዚአብሔር የትኛውንም ሙዚቃ የትኛውንም ነገር መሰዊያው ልክ ከሆነ በደስታ ይቀበለናል። የሁሉም ፈጣሪ የሁሉም ጀማሪ እግዚአብሔር ስለሆነ የምንሰዋበት መንገድ ግን እግዚአብሔርን matter ያደርጋል። ስለዚህ ለእግዚአብሔር የተመረጠ ለሌላ የተመረጠ አምልኮ የለም።
አምልኮ ማለት ምን ማለት ነው የሚለውን ስንመለከት አምልኮ ማለት ለአምላክ ብቻ የሚሰጥ አገልግሎት ማለት ነው። አምላክ ብለን ለወሰድነው ወይም ለአንድ ነገር የምንሰጠው አገልግሎት ማለት ነው። ለምሳሌ ስግደት ሊሆን ይችላል፣ መስዋዕት ሊሆን ይችላል፣ ውዳሴ ሊሆን ይችላል፣ መገዛት፣ ጸሎት ሊሆን ይችላል። Whatever ነገሮች፣ እነዚህ ነገሮች ለአምላክ ብቻ ወይም ለምናመልከው ነገር የምንሰጠው ነገሮች እነዚህ አምልኮ ይባላል። መጽሐፍ ቅዱሳችን ስለ አምልኮ ሲናገር አምልኮን በሶስት መንገድ ይከፍለዋል። ከሙሴ በፊት የነበረው አምልኮ፣ ከዛ በኋላ በሙሴ በኩል ሕግ ከመጣ በኋላ ያለው አምልኮና ክርስቶስ ኢየሱስ የመጣው አምልኮ ነው። ከሙሴ በፊት የነበረው አምልኮ የቤቱ አውራ ወይም የቤቱ ራስ የነበሩት አባወራዎቹ መሰዊያን በመስራት ለእግዚአብሔር መስዋዕትን በማቅረብ እግዚአብሔርን ያመልኩ ነበር። ልክ ከሙሴ በኋላ ደግሞ ሕግ ከመጣ በኋላ የአምልኮ ስርዓቱ በካህናት መካሄድ ጀመረ ማለት ነው። እግዚአብሔር specific የሆኑ ሰዎችን መረጠ። ልክ ክርስቶስ ከመጣ በኋላ ግን እንደ ብሉይ ኪዳኑ ወጥ የሆነ የአምልኮ ስርዓት አልተበጀም። ማለት እንደዚህ ነው ማድረግ ያለባችሁ፣ እንዲህ አድርጉ የሚባል ነገር አልመጣም ማለት ነው። ያ የአምልኮ ስርዓት ልክ በክርስቶስ ሲመጣ በመስበክ፣ በመጸለይ፣ ልሳን በመናገር፣ በዝማሬ፣ በተለያየ ነገር እናመልካለን። ይሄ ነው በዚህኛው way አምልኮ የሚባል concept አልተፈጠረም። ግን መጽሐፍ ቅዱሳችን ሲናገር አምልኮ ምን መሆን አለበት የሚለውን ሲናገር ምን ይላል? በእውነትና በመንፈስ ነው ይላል አምልኮ። ጢሞቴዎስ ላይ ሲናገር ጳውሎስ ሲነግራቸው ለጢሞቴዎስ ሲነግረው ሴቶች በመልካም ልብስ ይሸለሙ ብሎ ይናገር። በመልካም ልብስ ይሸለሙ ሲል መልካም ያልሆነ ነገር አለ ማለት ነው። እግዚአብሔር የሚቀበለው ነገር አለ፣ የማይቀበለው ነገር አለ። አሁን ያለንበት more እያወራ ነው ስንሄድ የሚመጣ ነገር ነው። ቤተክርስቲያን ውስጥ የሚደረጉ እንቅስቃሴዎች፣ የሚደረጉ ሁኔታዎች በምን way ነው የመጡት? ምንድን ነው describe የሚያደርጉት? ያ ደግሞ ለሌላው ሰው የሚያሳየው ነገር ምንድን ነው? እግዚአብሔር ተቀበለው አልተቀበለውም የምንልበት concept በዛ ነው ብዬ ስለማስብ ምንድን ነው እነዛ ነገሮች concept ኣቸው የመጡበት የሚያሳዩት ነገር ምንድን ነው የሚለውን ነገር ማየት አለብን ብዬ አስባለሁ። እግዚአብሔር የሚገባ እንቅስቃሴ አለ፣ የማይገባም እንቅስቃሴ አለ ማለት ነው።
ከመልሶቻችሁ ተነስተን ለእግዚአብሔር ሁሉም አይነት እንቅስቃሴ እንዲሁም ደግሞ ሙዚቃ ይገባል አልን። እንዲሁም ደግሞ አይ ለእግዚአብሔር የተለየ የተመረጠ ሙዚቃና እንቅስቃሴ አለ አለን። ስለዚህ ለእግዚአብሔር የተመረጠ እንቅስቃሴ እንዲሁም ደግሞ ሙዚቃ የቱ ነው ብለን ደግሞ እናውራ። ያልተመረጠውስ ለዓለም ደግሞ የተገባው የቱ ነው ብለን ደግሞ ስናወራ በዚህ ላይስ ምንድን ነው ሀሳባችሁ?
የኔ ሀሳብ ለእግዚአብሔር የተመረጠ አሁን ያለነው አዲስ ኪዳን ላይ ነው እና እንደ ብሉይ ኪዳን አይደለም የምናስበው። ብሉይ ኪዳን ላይ በፊደል ስለነበር የሚመሩት፣ በሕግ ስለሚመሩ እያንዳንዱ አምልኮቸው በሕግና የተጻፈላቸው ነበር። ስለዚህ ካህኑ ይሄን ይሄን ያድርግ፣ ምዕመኑ ይሄን ይሄን ያድርግ፣ እዛ ጋር ያልቃል እና እንደዚህ የተወሰነላቸው ነገር አለ። የዛን ጊዜ በፊደል በመንፈስ ሳይሆን የሚመሩት እነዛ ሰዎች በፊደል ስለሚመሩ ማለት ነው። አሁን ግን የምንመራ እኛ መንፈስ ተሰጥቶናል፣ መንፈስ ቅዱስ አለ። ስለዚህ በመንፈስ ነው የምንመራው ማለት ነው። ስለዚህ አምልኳችን በመንፈስና በእውነት ይሁን ይላል አይደለ? በመንፈስና በእውነት። ቅድም እንዳለ ወንድሜ እኔ በ motive ነው ብዬ አላስብም። ምክንያቱም የሰው motive በተለያዩ ነገሮች የተወሰነ ነው። ልክ እንደ ሰውየው ባህሪ፣ እንደ አካባቢው፣ እንደ ሰውየው mood ኡ ደስ ሲለው አለ፣ ሲከፋው አለ። የተለያየ ሰው የተለያየ mood ውስጥ ይገባል እና አምልኮ በዛ የሚወሰን አይነት ተወስነ ለእግዚአብሔር የምንሰጠውን የምንወስንለት አይመስለኝም። ለእግዚአብሔር የሚገባውን እግዚአብሔር ነው የሚወስደው። ለእግዚአብሔር የሚገባው የሙዚቃ አይነት እኔ keyboard ነው ክራር ነው ምናምን ልልህ አልችልም። በሁሉም ግን እነሱ በሚያወጡት ድምፅ ግን ይወሰናል። እነሱ በሚያወጡት ሰዎች በሚያወጡት እንቅስቃሴ ግን ይወሰናል። የፈለገ ቢሆን እኔ twerk እግዚአብሔርን ያከብራል ብዬ አላስብም።
Twerk
እሱ እንቅስቃሴ ነው አይደለ? ዳንስ እኮ ነው። ለእግዚአብሔር ማንለይ ከሆነ ይሄ ትክክል ሊሆን ነው ማለት ነው። Motive ያቺ ሴት ጥሩ ከሆነ ልትወርክ ነው አይሆንማ።
Twerk ነው ያልከው?
አዎ የሚሉ ሰዎች ስላለ
ምንድን ነው twerk? አላውቀውም እኔ። እሺ።
ጭፈራ ቤት ውስጥ የምናያቸው ዳንሶች አሉ። ቤተክርስቲያን ውስጥም ደግሞ ያሉ እንቅስቃሴዎች አሉ እና አሁን ባለው ቤተክርስቲያናችን በጣም የተደባለቀ ነው እና አሁን ቤተክርስቲያኑ ዘፈን ዘፈን የሚሸት፣ ጭፈራ ጭፈራ የሚሸት፣ ዓለምን የሚሸት ነው እንጂ እግዚአብሔርን የሚያሳይ አይደለም። እና በዚህ እንኳን ማወቅ እንችላለን። እና አሁንም ወደ motive ስገባ አንድ ሰው በ motive እግዚአብሔር ለማመስገን ሆኖ የዓለማዊ ሰዎችን የሚያሰናክል እንቅስቃሴ ሊያሳይ ይችላል። አሁን ብዙ ሰው አሁን ሁላችንም social media ተጠቃሚዎች ነን መቼም አይደለ? ስለዚህ እያንዳንዱ እንቅስቃሴዎቻችን ወደ social media እንደሚገባ ማሰብ አለብን። Social media እንኳን ባያየን አጠገባችን ያሉት ሰዎች ያዩናል፣ እንቅስቃሴዎቻችንን፣ ድምጾቻችንን ማለት ነው። እና ያንን እነሱን ወደዚህ የማይጋብዝ ከሆነ፣ ወደ እግዚአብሔር የማይጋብዝ ከሆነ፣ እግዚአብሔርንም የምር የማናመሰግንበት ከሆነ ጥቅሙ ከጥቅሙ ይልቅ ጉዳቱ፣ ከጉዳቱም ሳይሆን ይሄ ነገር እንደው ቤተክርስቲያን ውስጥ ስለሆነ ልክ አያደርገውም። እንቅስቃሴ አሁን ቅድስና የጎደለው እንቅስቃሴ አለ። አሁን ቤተክርስቲያን ውስጥ አንዳንዴ ሴትና ወንድ ሆኖ አንድ ላይ የሚደንሱት ዳንስ አለ፣ እያየ ነው በጣም ማለት ነው። ሴትና ወንድ ሆኖ ይደንሳሉ አንድ ላይ ሆኖ ማለት ነው። የማይገባ እንቅስቃሴ ማለት ነው። ይህ ቤተክርስቲያን ውስጥ ስለሆነ ትክክል ሊሆን አይችልም። ይህ ዓለም ሰይጣን የሚደሰትበት ነው፣ እዛ ጋር ያለ ነው እና ዓለም ላይ ሰዎች ዓለም ላይ ያዩትን ሁሉም ነገር ለእግዚአብሔር ይገባል ማለት አያስፈልግም። ከዓለም የምንዋጀው ነገር አለ፣ ከዓለም የምንወስደው ነገር አለ። ከዓለም ደግሞ ወስደን የዓለምን አይደለም እዛ practice የምናደርገው፣ የዓለሙን ወደ እግዚአብሔር ነው የምናመጣው። እና
እንዴት አድርገን ነው የምናመጣው? Sorry።
የዓለሙን ወደ እግዚአብሔር የዓለሙን ብዙ ሰዎች ባለፈውም የሆነ ሰው ሲለን ነበረ፣ መጠጥ ቤት ውስጥ ገብቶ ወንጌል ይሰብካል አንድ ሰው ማለት ነው። መጠጥ ቤት መጠጣት መጨፈር የዓለም መጠጣት መጨፈር የዓለም ነው። ያ ቦታ የዓለም ነው። ለዛ ሰውዬ የሚገባው አይደለም። እዛ ቤት ውስጥ ይገባል። ያ ሰውዬ ቦታው አይደለም፣ ግን ጆሮ ለማግኘት ሰዎችን ለማግኘት መጠጥ ቤት ውስጥ ይገባል። ከዛ ሰዎችን ያመጣል። ሊደንስ አይደለም የሚሄደው ከዳንስ ቤት ግን ወደ እግዚአብሔር ቤት ያመጣል። ያ ሰው ከዓለም የምናመጣበት በወንጌል ነው።
ስለዚህ motive የተሻለ የገባበት ቦታ ልክ አይደለም። እግዚአብሔር አይከብርበትም።
የገባበት ቦታ
እግዚአብሔር አይወድም መጠጥ ቤት ውስጥ መግባት። ግን ሰውየውን እግዚአብሔር ኃጢአተኛ አያደርገውም፣ አያስብለውም። ለምን? የገባበት ምክንያት ምንድን ነው? ሊጠጣ ነው።
አይደለም።
ሊጠጣ ቢሆን ኃጢአት ይሆናል። ግን ሊጠጣ ሳይሆን የሚጠጡትን ወደማይጠጡበት ህይወት ሊያሸጋግር ነው።
አሁንም ቢሆን ማለት ይህ ሰውዬ motive ወንጌል ለመስበክ ሆኖ ማለት እነሱ የሚያደርጉትን አይደለም የሚያደርገው። አየህ፣ motive ጥሩ ወንጌል ለመስበክ ሆኖ አልጠጣም ያ ሰውዬ። እነሱ የሚያደርጉትን አላረገም አይደለም።
ስለዚህ motive የተሻለ ነው ማለት ነው።
የ motive ጉዳይ motive እዛ ለመስበክ ገባ። ነገር ግን በ motive ማለት አሁን ለምሳሌ አንተ ያነሳው motive ጥሩ ከሆነ፣ motive እግዚአብሔር ለማመስገን ከሆነ ሁሉም እንቅስቃሴ ተገቢ ነው ነው። እኔ ደግሞ እያልኩት አይደለም ነው። ስለዚህ ያ ሰውዬ በ motive እግዚአብሔርን ለመስበክ ሰዎችን ከዓለም ወደ ቤተክርስቲያን ለማምጣት ከሆነ ያ ሰውዬ motive ያንን ለመስበክ ነው። ነገር ግን እዛ ሄዶ motive ጥሩ ስለሆነ የእነሱ በ motive በጥሩ motive አልደነሰም። በጥሩ motive ያ ሰውዬ አልጠጣም። በጥሩ motive ሰዎችን ጠራ።
እሺ፣ እስራኤል።
የእኔ ሀሳብ ምንድን ነው? እኔ first of all it's not about motive ብዬ ነው የማምነው። የ motive ጉዳይ አይደለም። ምክንያቱም ቅድም እንደተናገርኩት መጀመሪያ ላይ ሲጀምር የአምልኮ ስርዓቱ ራሱ እግዚአብሔር desire ባደረገውና በወደደው መንገድ ነው ይመለክ የነበረው መጀመሪያ ላይ ማለት ነው። Even መሰዊያውን ሲሰሩ እኮ ይነግራቸው ነበር እንደዚህ አድርገው። አሁን ለምሳሌ የዕጣኑን መሰዊያ ስትሰራ ይለውና ዘጸአት 30 ላይ ከግራር እንጨት አድርገው ርዝመቱን አንድ ክንድ ስፋቱን አንድ ክንድ አራት ማዕዘን ይሁን ይላል። ፍላጎት አለው እግዚአብሔር። እግዚአብሔር እውነተኛ አምልኮ ምንድን ነው ብለን ስንመለከት ማቴዎስ ምዕራፍ 7 ቁጥር 21 ላይ ይናገራል። የሰማይ ያለውን የአባቴን ፈቃድ የሚፈጽም እንጂ ጌታ ጌታ የሚለኝ ብቻ መንግስተ ሰማያትን አይገባም ይላል። ስለዚህ እግዚአብሔር wish አለው፣ ፈቃድ አለው ማለት ነው። እግዚአብሔርን ስናመልከው depending on በፈቃዱ ነው። እግዚአብሔር ፈቃድ አለው። ፈቃዱ ምንድን ነው ብለን ማወቅ አለብን። በመጀመሪያ በምናደርጋቸው እንቅስቃሴዎች፣ በምናደርጋቸው ሙዚቃዎች የእግዚአብሔር ፈቃድ ምንድን ነው ይፈልጋሉ ወይ ያንን ነገር ያ ነገር በእውነትና በመንፈስ የምናደርገው ነው ወይ? የእግዚአብሔር ፈቃድ ምንድን ነው? ከመካከላችን ማንም ሰው እንዳይሰናከል ነው። የእግዚአብሔር ፈቃድ ምንድን ነው? በልጁ ኢየሱስ ክርስቶስ አማካኝነት ዓለም ሁሉ ወደ ሕይወት እንዲመጣ ነው አይደለ? የእግዚአብሔር ፈቃድ። ያ አሁን የምናደርገው እንቅስቃሴ በተለያየ አካባቢ ያሉትን ሰዎች ይህን የእግዚአብሔር ፈቃድ እንዲፈጸም ያደርጋሉ ወይ? ለምሳሌ church ውስጥ የምናደርጋቸው የተለያዩ እንቅስቃሴዎች ልብሳችንን አውልቀን መጨፈር፣ በተለያየ እንቅስቃሴዎች መሆን፣ ለምሳሌ እስክስታ ብንመታ፣ ወላይትኛ ብንጨፍር፣ ጉራግኛ ብንጨፍር ያ ነገር ለዛኛው ሰውዬ መታነጫ ነው ወይ? ጳውሎስ እኮ ሲናገር ምን አለ? ስጋ መብላት አለ ወንድሜን የሚያሰናክለው ቢሆን እኔ አልበላም አለ። እኔ አልበላም። ስጋ መብላት ግን ኃጢአት ሆኖ አይደለም። አየህ፣
ስለዚህ የትኛውም እንቅስቃሴ ኃጢአት አይደለም ማለት ነው።
ኃጢአት አይደለም፣ ግን የእግዚአብሔር ፈቃድ ነው ወይ?
ጎበዝ፣ አንደኛ በደንብ አሁን የእግዚአብሔር ፍቃድ አሁን አሪፍ ሀሳብ ላይ መተህልኛል።
ያ የእግዚአብሔር ፈቃድ ነው።
አሁን ቅድም ያወራሁት ወሬ አለ አይደል? አቤልና ቃየል አሁን ሁለቱም ያላቸውን የተሻለ መስዋዕትነት አቅርበዋል። አሁን ጥያቄያችን የትኛውም እንቅስቃሴ የተገባ ነው ወይስ አይደለም የሚለው ነው። ገብቶሃል? የትኛውም እንቅስቃሴ የተገባ ነው ነው የምለው የምልበት በእግዚአብሔር ፍቃድ።
በማን ፈቃድ? እሺ
ለዚህ እኮ ነው ቅድም ያልኩ አሁን motive ኣችን ምንድን ነው? አሁን አቤልና ቃየል ያላቸውን ነገር መስዋዕት አደረጉ አይደል?
ቃል ይቅርታ ግን motive ኣችን ስትል አሁን motive ኣችን የእኛ motive ነው።
መብት
It's not የእሱ motive አይደለም። Motive ኣችን ማለት አንችልማ። የእግዚአብሔር ፈቃድ ነው ካለን የእሱ motive ነው መሆን ያለበት።
of course ነው፣ ልክ ነው። ግን አሁን by the way variable የሆነ motive ያለው የተለዋወጠ motive ያለው ሰው ነው። እግዚአብሔር motive አንድ ነው። ገብቶሃል? እግዚአብሔር አንድ motive ነው ያለው።
Okay
እኛ ግን ሰዎች ስለሆንን motive ኣችን ብዬ ማወራልህ የተለያየ motive ስላለን ነው። እግዚአብሔርን motive ማ እናውቀዋለን። እግዚአብሔርማ ዓለም በልጁ እንዲድን ክርስቶስን ላከ። የክርስቶስም ዋና ተግባር ዓለምን መጠቅለል ነው። ዓለምን ወደ እግዚአብሔር motive ማምጣት ነው። Motive ኣችን ብዬ ማወራው የተለያየ motive ያለን ሰዎች እኛ ስለሆንን ነው።
Exactly.
አየህ፣ ለዚህ ነው እግዚአብሔር አቤልንም ቃየንንም በእኩል ዓይን ነው የተመለከተው። አቤል መስዋዕት አቀረበለት፣ ቃየል መስዋዕት አቀረበለት። የአቤልን ወሰደ፣ የቃየልን ግን አልወሰደም። ለምንድን ነው ያልወሰደው? አሁን ይህንን ጥያቄ ልጠይቃችሁ እፈልጋለሁ። ከዛ ቀጣይ ሀሳቤን ማውራት እፈልጋለሁ። እግዚአብሔር የአቤልን ወስዶ የቃየልን የተወበት ምክንያት ምንድን ነው?
የሚገባውን የሚፈልገውን መረጠ። ሰው እንኳን ይመርጣል፣ እንኳን እግዚአብሔር።
ለምን ሰውማ ይመርጣል፣ ሰው ይመርጣል።
እግዚአብሔርም ይመርጣል። እንኳን ያዕቆብን ወደድኩ ኤሳውን ጠላሁ አለ። እግዚአብሔር ምርጫ አለው። በቃ ሰውን ይመርጣል፣ የሚፈልገውን ይመርጣል።
ለምን ኤሳውን ጠላ?
ሁሉም ነገር እግዚአብሔር ይመርጣል።
እግዚአብሔር መራጭ ቢሆን ኖሮ ምናልባት እዚህ የተገኘነው ሁሉ አንመረጥም ነበር። እግዚአብሔር ሲመርጥ የራሱ reason አለው። እግዚአብሔር በራሱ ምን አለ? ሰውን ሁሉ ሲፈጥር እኩል አድርጎ ፈጠረ አይደል? ለእግዚአብሔር የቀረብን የመቅረባችንና የመራቃችን ምክንያት የራሳችን ነው። እግዚአብሔርማ ከመረጠ እግዚአብሔር አዳላ ማለት ነው። ተመሳሳይ position ላይ ሆነን እግዚአብሔር አንዱን ወዶ አንዱን ከጠላ፣ ይሄ ማለት እኔና የአብስራ መስዋዕት ብናቀርብ የአብስራን ወስዶ የኢዮብን ይተዋል ማለት ነው።
አይ እግዚአብሔር ይመርጣል። አሁን ይሄ ሌላ ርዕስ ውስጥ ከምንገባ እግዚአብሔር መራጭ ነው፣ ይመርጣል።
No, of course ይምረጥ።
እግዚአብሔር እኔ ከሌላ ሰው መርጦ ነው በቤቱ ያኖረኝ፣ የተሻለ ነገር ስላለኝ ነው ምናምን ብዬ አይደለም።
ለምን መረጠ?
ግን እግዚአብሔር በወደደው መንገድ መረጠ። የወደዳችሁ መረጣችሁ፣ በቃ መረጣችሁ። ሰው ይመርጣል፣ አምልኮም ይመርጣል።
እሺ ለመምረጡ ግን reason የለም ማለት ነው።
እሱ የእግዚአብሔር reason ነው፣ የእግዚአብሔር ፍላጎት ነው።
ግን ስለ አቤልና ስለ ቃየል ደግሞ መጽሐፍ ቅዱስ የሚናገረው ነገር አለ።
ለምሳሌ ጥያቄ ልጠይቅህ።
የአቤልን ለምን መረጠ?
የአቤልን የወደደበት reason አለ።
ምንድን ነው reason ኑ? የአቤልን የወደደው
እሱን ነው የጠየቅኳችሁ። እኔማ አልመልሰውም፣ ግን መጀመሪያ የጠየቅኳችሁን መልሱልኝ።
በአንድ ወቅት ይላል ቃየል በምድር ፍሬ ለእግዚአብሔር መስዋዕት አቀረበ ይላል።
እሺ።
ቃየል ከምድር ፍሬ ለእግዚአብሔር መስዋዕትን አቀረበ።
እሺ።
There is no detail about it እሱ ስላቀረበው ነገር።
እሺ።
ግን ልክ ቁጥር 4 ላይ መጥቶ ስለ አቤል ሲናገር ምን አለ? አቤልም በመጀመሪያ የተወለዱትን በጎች የምኖቹ የመጀመሪያዎቹን ከመካከላቸውም የሰባውን።
እሺ። እሺ።
ስለዚህ he already የሆነ የተሻለ የተሻሉትን ነገሮች መርጧል ማለት ነው ሲያቀርብ።
እሺ፣ ቀጥለህ ቀጥለህ አንብበው እስኪ።
ይኸውልህ መስዋዕት አድርጎ አቀረበ። እግዚአብሔርም ወደ አቤልና ወደ መስዋዕቱ ተመለከተ ይላል።
እሺ፣ ቀጣይ ምን ይላል?
ከዛ በቃየልና በመስዋዕቱ ግን አልተደሰተም።
እሺ።
ስለዚህ ቃየል ክፉኛ ተናደደ፣ ፊቱም ጠቆረ ይላል።
እሺ። እሺ።
እግዚአብሔር ወደ አቤልና ወደ መስዋዕቱ ሲመለከት አሁን እኔ ቅድም ያነሳኋት ሀሳብ የተነሳችው የነበረው ከዚህ context አንጻር ነው። ምክንያቱም የመጀመሪያዎቹን አለ ሲጠቅስ ብዙ በጎች ነበሩት። እንግዲህ የመጀመሪያዎቹን መርጧል። ከመጀመሪያዎቹ ደግሞ የሰባውን ነው የመረጠው። ስለዚህ ያልሰባም ነበር ማለት ነው። የመጀመሪያም ያልሆነ ነበር ማለት ነው። ስለዚህ የመጀመሪያውንና የሰባውን ፈልጎ አመጣ፣ የተሻለ ነው ያለውን።
Okay.
ስለ ቃየል ግን ሲናገር ምን አለ? ምንም ያለው ነገር የለም። ከምድር ላይ ከዘራው ፍሬ የዘራውን አመጣ ነው የሚለው።
Okay.
ምን ያህል ያማሩ ይኑሩት፣ መናኛ ይኑረው፣ ጥሩ ይኑረው፣ ምን ያህል ቆንጆውን አቀረበ፣ መጥፎን አቀረበ፣ ምንም የሚል ግን አቤል ጥሩን እንዳቀረበ እንድናውቅ ስለተፈለገ ጥሩን እንዳቀረበ ይናገራል። እዚህ ጋር ቆንጆ እንዳቀረበ እግዚአብሔርም መስዋዕቱን እንደተመለከተ ይናገራል። እሱ ደግሞ ቃየል ደግሞ ልክ ወረደና ቃየልም መስዋዕትን በቃየልና በመስዋዕት ግን አልተደሰተም። እግዚአብሔር አልተደሰተም።
Okay.
ለምን? We don't know። ግን በእንትና ተደስቷል። ለምን ብለን ብናነሳ
We know እንጂ እናውቃለን እንጂ ለምን እንዳልተደሰተ እናውቃለን።
ለምንድን ነው ያልተደሰተ? እኔ ጥያቄ
እግዚአብሔር የሚፈልገው ደም ያለበትን ሕይወት ያለበትን እግዚአብሔር ይፈልጋል።
ደም ሳይፈስ ስርየት የለም። Okay.
እግዚአብሔር ያንን ይፈልጋል፣ መስዋዕትን ማለት ነው። ሙዝ ምናምን አቀረበለት። እግዚአብሔር የሚፈልገው ደም ነበር።
Exactly.
አየህ ስለ ሰው ከዛ በኋላ እግዚአብሔር የሚፈልገው ነገር ስላለ ሰዎች አወቁ። ከዛ በኋላ ሙዝ ፓፓዬ ምናምን ማቅረብ ትተው ህይወት ያለበትን እና ደግሞ እኮ የሞተ ራሱ አያቀርቡም።
መሰዋት አቆሙ።
ህይወት ያለውን ደግሞ መርጠው ጥሩ ነው ለእግዚአብሔር ብለው ማለት ከእግዚአብሔር አየህ መርጠው ነው የበኩሩን የመረጠው ብዙ አየህ።
የሰባውን ነው የመረጠው።
አሁን እዛ ጋር ሊያቃጥለው ነው አይደለ? ምን አለበት እስቲ ህይወት አላት ግን ቀጭኗን አምጥቶ ስጋ ያላትን ግን ቢበላው ግን አየህ ለእግዚአብሔር ግን የቱን መረጠ?
ዝም ብሎ
መረጠ። አየህ የሰውየው motive ብቻ ሳይሆን መምረጥ።
ስለዚህ ደም መፍሰስ አለበት ነው። እሱ ነው reason ኑ።
አሁን ሌላ ሀሳብ ውስጥ አንግባ።
እሺ።
ይቺን ጋር እየመለ ስጋዋ ከስጋው ብዛት እግዚአብሔር ያኛው ሰውዬ ማለት ነው መረጠ።
እሺ።
እግዚአብሔር የሚፈልገው ነገር አለ ማለት ነው። ከአትክልት ይልቅ እግዚአብሔር የሚፈልገው ደም ያለበትን ነገር ፈለገ፣ መረጠ ያንን በቃ።
Exactly.
ስለዚህ ከዛ በኋላ ሰዎች እና አብርሃምን ቀጠሉ።
መሰዋት
ለእግዚአብሔር የተገባው ማን ነው?
ደም
ያኛው ነው።
ስለዚህ ይሄ ነው reason ኑ ማለት ነው።
ያለው ነገር።
ይሄኛው ነው። ይሄኛው ለጥያቄ መልስ ነው።
በጣም አሪፍ። Actually አሪፍ imagination የነገርከኝ።
Thank you.
ወደ እኛ life እናምጣውና እግዚአብሔር ከየትም ከማንም ተውሰን መስዋዕት እንድናቀርብ አይፈልግም።
Okay.
እግዚአብሔር ያለንን ትንሽ ነገር ለእግዚአብሔር ብንሰጠው ደስተኛ ይሆናል። አቤል እረኛ ነበር። እረኛ ነበር in a sense በጎች ነበሩት ማለት ነው። ስለዚህ ለእግዚአብሔር deserve ለእግዚአብሔር ሊያቀርብ የሚችለው ምንድን ነው?
በግ ነው ያለው በግ ነው።
ለምን? እረኛ ስለሆነ ያለው በግ ስለሆነ።
Exactly.
ቃየል እኮ በግ የለውም። ቃየል እኮ ቆይ ቆይ bro ቆይ ሀሳቤን እንድትሰማኝ ስለምፈልግ ነው።
እሺ ቃየል በግ የለው ግን
ቃየል የለውም። ስለዚህ ከአቤል ተውሶ ከማቅረብ የራሱን ቢያቀርብ እግዚአብሔር ደስተኛ ይሆናል ብዬ አምናለሁ። ለምን? እግዚአብሔር ከየትም ተውሰን ለእሱ መስዋዕት እንድናቀርብ አይፈልግም። ለዚህ ነው መጽሐፍ ቅዱስ ሲናገር እንደዚህ ይላል። ኢየሱስ ክርስቶስ እያስተማረ ብዙ ሰዎች እያመጡ ገንዘብ ሰጡ። ያላቸውን ብዙ ብር ተሰበሰበ። አንዲት መበለት ግን ነበረች ይላል። 2 ሳንቲም ሰጠች ይላል። ክርስቶስ ከሁሉም የእሷን ተመለከተ። ምን እንዳለ ታውቃላችሁ? ሕይወቷንና ትዳሯን ሰጠች አለ። ምናልባት የሰጡበት የገንዘብ ልክ ፍጹም አይነጻጸርም፣ ለእጩ አይቀርብም። አያችሁ፣ ለእግዚአብሔር 1000 ብር ኖሮኝ 1 ብር ከምሰጥ ይልቅ፣ ከሆነ ሰው ተውሼ ከምሰጥ ይልቅ የራሴን ያለኝን ከጉድለቴ ስሰጥ እግዚአብሔር በዛ ደስ ይሰኛል። ቃየልና አቤልን እንዲመርጡ ያደረጋቸው motive ነው ብዬ ነው የማስበው። አሁንም ለምን እንደሆነ ስሙኝ። አቤልና የአቤልን ተቀብሎ የቃይንን ሳይቀበል ከቀረ በኋላ የተፈጠረውን ነገር ይዩት። ቃየል በክፉ በልቡ አቄመ ይላል።
ያቄመው ግን ስላልተቀበለው ነው ይሄ ነገር የመጣው፣ የእሱን ስላልተቀበለ ነው ብላችሁ ልታስቡ ትችላላችሁ። ግን እኔ እንደዛ ነው ብዬ አላስብም። እግዚአብሔር መጀመሪያ ልቡን ያውቀው ነበር ብዬ አስባለሁ። እግዚአብሔር ያልመረጠበት ምክንያት እሱ አትክልት አቅርቦ ያኛው በግ ስላቀረበ ሳይሆን እግዚአብሔር ቀድሞ ልቡን ስላየ ነው። እግዚአብሔር ልቡን ስላየ ነው። ለዚህ ነው አቤልን ይዞት ሄደ፣ ገደለው ይላል። በጣም የሚገርመኝ ምን እንደሆነ ታውቃላችሁ? መግደሉ አይደለም፣ ክፉ መሆኑም አይደለም። ማንም ሰው እግዚአብሔርን ሊዋሽ እንደማይችል ታውቃላችሁ አይደል? ቃየል ግን እግዚአብሔርን ሊዋሸው ፈለገ ይላል። ምን እንዳለ ታውቃላችሁ? የአቤል ድምፅ ይጮሃል ወደ እኔ፣ የት ነው ያለው አቤል ብሎ ጠየቀ። የመለሰለት መልስ እሱ እኮ ነው የገደለው አይደል? እንዳላየው ተናገረ። እግዚአብሔር መስዋዕቱን ያልተቀበለበት reason አቤል በግ ስላቀረበለት ደም ሲፈስ ተደስቶ፣ አትክልት ስላቀረበለት ደግሞ እግዚአብሔር የፍስክና የጾም እኮ አይደለም። እግዚአብሔር እኮ አይጾምም። እግዚአብሔር እኮ ሁሉን በእኩል የፈጠረ አምላክ እኮ ነው። ስለዚህ አሁንም ሀሳቤ motive ላይ ነው። እግዚአብሔር ስለ motive ነው ጉዳዩ ብዬ ነው ማምነው። አሁን በዚህ ዘመን ስላለው አምልኮ እንምጣ እስኪ። እግዚአብሔር motive ን እንዴት እንደሚያይ ላሳያችሁ እፈልጋለሁ። ለምሳሌ እኛ ክርስቲያኖች አማኞች ነን። የምንኖረው የት ነው? ኢትዮጵያ አይደል? የምናመልክበት አምልኮ አለ። እያሸበሸብን እያጨበጨብን አይደል? እስኪ ወደ ሌላ ሀገራቶች እንሂድ። እስኪ ወደ አፍሪካ ሀገሮች እንሂድ። የሚያመልኩበት መንገድ ምን አይነት ነው? ለምንድን ነው እያጨበጨብን የምናመልከው? ለምንድን ነው እነሱ በሰውነት እንቅስቃሴያቸው ዳንስ ብለን የምናስባቸውን ነገሮች practice የሚያደርጉት? የመጀመሪያው ነገር ስለ culture ላውራ። ሰው የሚኖረው፣ የሚያሳልፈው፣ የሚሰራው ባህሉ የፈቀደለትን አብሮ የሚኖረውን አምልኮ ስርዓቱ የሚመጣው ካለው አስተዳደግ ነው፣ ካለው ከሚያመልከው፣ ከተወለደበት ጊዜ አንስቶ ከሚያውቀው ነገር ነው። አሁን ትክክለኛው አምልኮ የት ነው አይደለም የሚለው እምተወው ለእግዚአብሔር ነው። ለምን እንደሆነ ልንገራችሁ። ለምሳሌ አንድ ሰውዬ ምን አሉኝ፣ ስለ በንጉሥ ስርዓት ውስጥ ጠጅ አሳላፊ የሚባል ሰው አለ። Profession ምን ያደርጋል? የተሻለ ጠጅ እንደሆነና እንዳልሆነ check የሚያደርገው እሱ ነው። ንጉሥ ጋር ከመድረሱ በፊት ይቀምሰዋል። ይቀምሰውና taste ኡ አሪፍ ከሆነ ለንጉሱ ያሳልፋል። አሪፍ ካልሆነና የሚቀረው ነገር ካለ ግን ይመልሳል። አሁን በዚህ ጊዜ especially ክርስቲያኖች እግዚአብሔር ይህንን ስርዓት ሳይሰጠን ጠጅ አሳላፊ እንደሆነን ይሰማኛል። ሲጀመር አምልኮ የምናቀርበው ለማን ነው?
እግዚአብሔር።
ለእግዚአብሔር እየቀረበ ያለውን አምልኮ ነው እኛ እንደ ጠጅ አሳላፊ ቀምሰነው ይሄ ለእግዚአብሔር አይሆንም ብለን እየመለስን ያለ ነው። አምልኮ እኮ ለእግዚአብሔር ነው። እስኪ church ውስጥ እዩ። Church ውስጥ ምን አይነት ስርዓት አለ? መጀመሪያ ጸሎት አለ አይደል? ጸሎት የሚደረገው ለማን ነው?
እግዚአብሔር።
ለእግዚአብሔር ነው። ግን ጸሎት መሪው idea የሚያካፍለው ለማን ነው? ለምዕመኑ ነው። በደንብ idea ይኑት። ለህዝቡ ነው የጸሎት ርዕስ የሚሰጠው። ለጸሎት ጸሎት ብቻውን እኮ ይጸልያል። ግን መድረክ ላይ ወጥቶ እንደዚህ እንጸልይ ብሎ ትእዛዝ የሚሰጠው ለምዕመናኑ ነው። ስለ ቃልና እኒ እስኪ ሰው ቃል ሲሰብክ ለማን ነው የሚሰብከው?
ለምን
ለምዕመኑ ነው አይደል? ለምን? ሰዎች እንዲሰሙ። አምልኮ ሲያመልክ ዘማሪ ለማን ነው አምልኮ የሚያቀርበው?
እግዚአብሔር።
አንዴ መዝሙር ላይ ከሆነ እዚህ ለሰው ለእግዚአብሔር ብቻ አይደለም መዝሙር።
ተባረኩ። ቆይ
መዝሙር ማለት ነው በምስጋና መልክ ለሰው አትሰዋም እንጂ ማለት መዝሙር ሰዎችን ወንጌል ለስርጭት ለመዝሙር ትጠቀማለህ። ሰዎችን ለማጽናናት በቀብር ቦታ መዝሙር ትዘምራለህ።
Exactly,
ሰማያዊ ነገር የሚያስናፍቅ ነገር ስለ ሰዎችም መዝሙር ይዘመራል። ስለ እግዚአብሔር ምስጋና ብቻ አይደለም
different ways የተለያየ መዝሙር አለ።
ቆይ እስኪ we will see፣ እስኪ እኔ መዝሙር በራሱ አምልኮና ስግደት የሚገባው እግዚአብሔር ነው።
መዝሙር በጣም ብዙ
Exactly.
መዝሙር አሁን እንዳልከው ለቅሶ ሰዓቶች ላይ መዝሙር የምንዘምረው ለሰዎቹ አይደለም። By the way ስሙኝ አንዴ፣ መንፈስ ቅዱስ አጽናኝም ጭምር ነው። መንፈስ ቅዱስ ያጽናናል። ስለዚህ ለቅሶ ቤቶች ላይ መዝሙር የምንዘምረው ለሰው ሳይሆን መንፈስ ቅዱስን እየጋበዝን ነው። በጣም miss እንዳናደርግ የምፈልገውን ነገር ልንገራችሁ። በእኛ መዝሙር የሚጽናናው ሰው መንፈስ ቅዱስን እየጋበዝን ነው። መንፈስ ቅዱስ ና እያልን ነው። መንፈስ ቅዱስ አብ፣ ወልድ፣ መንፈስ ቅዱስ ደግሞ በራሳቸው ፍቃድ ይፈልጋሉ። ለዚህ ነው መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ልባችሁን ምን እላለሁ አንኳኳለሁ ይላል። ካልከፈትን እድል ካልሰጠነው አይገባም። መንፈስ ቅዱስ መጥቶ እኔን ሊያጽናናኝ ሲፈልግ ዝም ብሎ መጥቶ አያጽናናኝም። ከኔ ምን ይፈልጋል? ፈቃድ ይፈልጋል። ግን ወደ ለቅሶ በጣም segregate አድርገን እንድናየው አልፈልግም። አሁን ስለ church አምልኮ ሳስብ እኔ ዘማሪ ስለሆንኩ እኔን ይመለከታል። እኔ መድረክ ላይ ሆኜ የምዘምረው እግዚአብሔርን ለማምለክ ነው። ያለበለዛ የማጨበጭበውን ተጠንቅቄ የማደርግ ከሆነ፣ የምዘለውን ተጠንቅቄ የማደርግ ከሆነ እያመለክኩ አይደለም። ሰው ምን ይለኛል ብዬ ሰው ላይ focus እያደረኩ ነው። Focal point ኤ ሰው ላይ ነው። ሰው በየትኛውም መልኩ እግዚአብሔርን ማምለክ ይችላል ብዬ አምናለሁ። ለምን? ሰው ከ culture ኡ አንጻር፣ ከምኑ አንጻር፣ ከቋንቋው አንጻር እኮ ይለያያል። አሁን ብዙ ጊዜ አፍሪካዎች የሚደንሱበት መንገድ አለ እግዚአብሔርን ለማምለክ። እግዚአብሔር የእነሱን አምልኮ ይቀበላል አይቀበልም አናውቅም። ለምን? አምልኮን የሚቀምሰው እግዚአብሔር ራሱ ስለሆነ፣ አምልኮን የሚቀበለው እግዚአብሔር ራሱ ስለሆነ፣ እግዚአብሔር ጠጅ አሳላፊ ብሎ comment እንድንሰጥ ያዘጋጀው ሰው የለም። እኛ ግን እንደ ሰውኛ ይሄ ልክ ነው፣ ይሄ ልክ አይደለም እንላለን። ከምን አንጻር ነው ጀጅ ያደረግነው? ይህንን አምልኮ ማጨብጨብ የሚባለውን ነገር ያወቅነው መቼ ነው? ሽብሸባ በስርዓት ስርዓት ይዘን እንዘምራለን ብለን የምናስበው ከማን አይተን ነው? መጽሐፍ ቅዱስ ላይ እኮ መዝሙረ ዳዊት ላይ ምን ይላል? ጨፈረ ይላል አይደል? ሚልኮል የሳቀችበት እኮ እግዚአብሔርን እያመለከ እየጨፈረ ስለነበረ። እንዴት አድርጎ ጨፈረ አናቅም። ግን አሁን ጨፈረ የሚባለውን comment እያደረግን ያለ ነው በዚህ ዘመን ጨፈረ የሚባለውን እሳቤ እያሰብን ነው ወይ? አሁን አምልኮ ማለት ማጨብጨብ እንደሆነ፣ አምልኮ ማለት ማሸብሸብ እንደሆነ እንዴት ነው ያወቅነው? የእግዚአብሔርን taste እንዴት ነው ያወቅነው? The same to that እኮ አሁን አፍሪካ ሀገር ያሉ ሰዎች እኛ ስናጨበጭብ ይሄ እኮ አምልኳቸው ልክ አይደለም ብለው ሊሉ ይችላሉ። የሚያውቁት አምልኮ ምንድን ነው እነሱ? አሁን አምልኮ እኛ ከምናውቀው አንጻር እያወራን ከሆነ miss እናደርጋለን። እግዚአብሔር የሚያውቀው አምልኮ ምንድን ነው? እሱን ደግሞ እኛ አናውቀውም። ለምን? እግዚአብሔር የእንትን አምልኮ ልክ ነው፣ የኢትዮጵያን አምልኮ የሚያሸበሽቡት የተሻለ ነው፣ አፍሪካ ደግሞ ሀገር ያሉት ትንሽ ትንሽ በተለይ ከወገብ በታች ብሎ ጀጅ ያደርጋል ወይ? እሱ ነው ወይ imagination ኑ? አሁን የሆነ ነገር focus መጽሐፍ ቅዱስ ነው አይደል? እንትናችን እሳቢያችን judge every ነገር ስናወራ እሳቢያችን መጽሐፍ ቅዱስ ነው አይደል? ስለዚህ መጽሐፍ ቅዱስ ደግሞ የሚለው የእንትን culture የእንትን culture አይደል። መጽሐፍ ቅዱስ ዮሐንስ ወንጌል ምዕራፍ 4 ቁጥር 24 ላይ፣ ምዕራፍ 4 ማለት ስለ ሳምራዊቷ ሴት ነው የሚያወራው አይደል? ምን አላት? ያላት ነገር አንድ ብቻ ነው። እግዚአብሔር አላት መንፈስ ነው አላት የሚመለከው። ስለዚህ እግዚአብሔር በሽብሸባ አላለም፣ በጭብጨባም አላለም፣ በተለያዩ ነገሮችም አላለም። እግዚአብሔር ያለው በእውነትና በመንፈስ ነው። ስለዚህ የምታመልኪው አምልኮ እውነት አለው ወይ? መንፈስ አለው ወይ? እኔ ያብን እንደዚህ አይቼ ሲያመልክ መንፈስ የለው ማለት እችላለሁ ወይ? ከምንድን ነው judgment ኤ ራሱ ልክ አይደለም። ለዚህ ነው አምልኮን መቅመስ የሚችለው እግዚአብሔር ነው። ለምን? እውነት ነው እውነት አይደለም፣ ከመንፈስ ነው ከመንፈስ አይደለም ብሎ የሚለየው ማን ነው? እግዚአብሔር አይደለም። ስለዚህ እግዚአብሔር ነው ጀጅ ማድረግ የሚችለው። ማጨብጨብ የሚባለውን ነገር ከየት ነው ያወቅነው? አምልኮ ሲባል ማሸብሸብ እንደሆነ፣ ስርዓት ይዘን ማምለክ እንደሆነ ማን ነው የነገረን? Culture ኣችን እኮ ነው፣ ያየነው ባህል እኮ ነው። እና እግዚአብሔር የሚያየው ማጨብጨባችንን አይደለም፣ በእውነት ነው ወይ የምናመልከው እግዚአብሔርን?